የከንፈርና አፍ ዙሪያ መጥቆር ካስቸገራችሁ የዛሬው ቪዲዮ ለእናንተ ነው። ሰላም፣ ዛሬ በቀላሉ የቤት ውስጥ ግብዓቶችን በመጠቀም ብቻ የከንፈርና አፍ ዙሪያ መጥቆርም ማጥፋት የምንችልባቸውን መንገዶች እንዲሁም ተመልሶ እንዳይከሰት ማድረግ ያሉብን ጥንቃቄዎችን እናያለን። የአፍ ዙሪያ አካባቢ መጥቆር በተለያዩ ምክንያቶች ሊከሰት ይችላል። የፀሐይ ብርሃን ጉዳት፣ የሆርሞን መቀያየር፣ የቆዳ ድርቀት፣ hyperpigmentation፣ የምንጠቀማቸው የጥርስ ሳሙናዎች ቆዳችንን በመንካት ጊዜ የሚከሰት ሊሆን ይችላል። ወደ ውህዶቹንና እንዴት መጠቀም እንዳለብን እንሄዳለን። አንደኛ፣ አንድ ማንኪያ የሩዝ ዱቄት፣ አንድ ማንኪያ እርጎ እና አንድ ማንኪያ ማርን ማዋሃድ። ተቀብቶ ከ5 እስከ 10 ደቂቃ መቆየትና መታጠብ። በተለይም የቆዳችሁ አይነት ደረቅ የሚባለው ከሆነ ይህ ውህድ ተመራጭ ነው። ሁለተኛ፣ አንድ ማንኪያ የሩዝ ዱቄት፣ አንድ ማንኪያ ማርና ሁለት ጠብታ የሎሚ ጭማቂ በደንብ ማዋሃድና ተቀብቶ ለ5 ደቂቃ ማቆየትና ማሳጅ እያደረጉ መቆየት እና መታጠብ። በተለይም የፊታችሁ አይነት ወዛም የሚባለው አይነት ከሆነ ይህ ውህድ የአፍ ዙሪያ መቀባትና ጥቁረቱን በቀላሉ ለማጥፋት ያስችላል። ሶስተኛ፣ ቫዝሊን፣ ማር፣ የቪታሚን ኤ ካፕሱል እና የቀይ ስር ጁስን በአንድ ላይ ማዋሃድና ከንፈርን ተቀብቶ ማደር። በተከታታይ ይህን ውህድ ከመኝታ በፊት በመቀባት የከንፈር ዙሪያ መጥቆርን ለማጥፋት ይቻላል። አራተኛ፣ አንድ ማንኪያ የተፈጨ የቀይ ስር ዱቄት፣ ግማሽ ማንኪያ እርድ፣ አንድ ማንኪያ ወተትና አንድ ማንኪያ ማርን ማዋሃድ። በጣት ማሳጅ እያደረጉ መቀባትና ለ15 ደቂቃ መቆየት። ለስላሳ ፎጣን በመጠቀም ውህዱን ከከንፈርና አፍ ዙሪያ አካባቢ ማንሳት። ማለስለሻን መቀባት ለማንኛውም አይነት ቆዳ የሚሆንና የሚስማማ ስለሆነ ለአፍ ዙሪያና የከንፈር መጥቆር ብቻ ሳይሆን ለከንፈር ቆዳ መድረቅም ተስማሚ ውህድ ነው። ከእነዚህ ውህዶች በተጨማሪ የአፍ ዙሪያና ከንፈር መጥቆርን ለማጥፋት ከ3 እስከ 4 ቀናት ውስጥ ባለው ጊዜ scrub ን መጠቀም፣ ማለትም የሞተ ቆዳን ማስወገድና የፀሐይ መከላከያን በውስጣቸው የያዙ የከንፈር ማለስለሻዎችን መጠቀም ይኖርብናል። የከንፈር scrub ን በቀጣይነት መጠቀም ከንፈርን ለስላሳ ለማድረግ ብቻ ሳይሆን የሞተ ቆዳን በማንሳት የከንፈርን በተፈጥሮ ቀለም ለመመለስና ጥቁረቱን በቀላሉ ለማጥፋት ያስችላል። እንዲሁም የከንፈር scrub ን ከተጠቀሙ በኋላና ከመኝታ በፊት ማለስለሻ መቀባት አስፈላጊ ነው። በተለይም አላስፈላጊ የሆነ የሞተ የከንፈር ቆዳን ካስወገዱ በኋላ ማለስለሻን መቀባት ግዴታ ነው። በተመሳሳይ የፀሐይ መከላከያ ያላቸውን የከንፈር ማለስለሻዎች መጠቀም በተለይም የከንፈር ዙሪያ ጥቁረትን ለማጥፋት አስፈላጊ ነው። ምክንያቱም ብዙ ጊዜ የከንፈርና አፍ ዙሪያ መጥቆር የሚከሰተው ቀጥታ የሆነ የፀሐይ ብርሃን ጉዳት አንደኛው ምክንያት ስለሆነ ነው። ቀጣይነት ያለው የከንፈር እንክብካቤ ለውጥን ለማግኘት ያስችላል። አብራችሁ ስለቆያችሁ እጅጉን አመሰግናለሁ። በሚቀጥለው እንዲሰራላችሁ የምትፈልጉት ማንኛውም ነገር ካለ comment አድርጉልኝ። ድጋሚ እስከምንገናኝ ሰላም ቆዩ።